سناء نروي حديثا مريقا وضياء.
መኪና ካልገዛሁ፣ ከኮሌጅ ካልወጣሁ፣ ትምህርት ቤት ካልጨረስኩ፣ ቤት ካልሰራሁ፣ ስራ ካላገኘሁ አላገባም እያለ እስከ 30 ዓመት የሚቃጠሉ ወጣቶች እንዳሉ እናውቃለን። ለምን? ምን ነው የሁላ ጎረምሳ እያለ፣ የሁላ ሴት እያለ ጾም ጾመን የምንቀጠቅጠው ለምንድን ነው? ተጋቡ ነው የምለው። ተናካሑ። الحمد لله رب العالمين، إياه نعبد وإياه نستعين، وأصلي وأسلم على سيد الأولين والآخرين محمد الصادق الوعد الأمين وعلى آله وأصحابه ومن تبعهم إلى يوم الدين، ثم أما بعد. የተከበራችሁ ወጣቶች፣ አባቶች፣ እናቶችም ትኖራላችሁ ይሆናል፣ እህቶች ባይታይም ትኖሩ ይሆናል። አሁን ባለኝ ሰዓት ውስጥ የተሰጠኝ አርዕስት የሰው ልጅ የሚነቀንቅ የሆነ አርዕስት ነው። ምንድነው የተሰጠኝ? ጋብቻ ነው። ጋብቻ የሰው ልጅ ኑሮ የሚመሰረትበት፣ የሰው አዝመራ የሚዘራበት፣ ባቄላና ዘንጋዳ አይደለም፣ የሰው ልጅ አዝመራ የሚዘራበት። فأتوا حرثكم أنى شئتم ሲል እርሻ አድርጓል። ሰው እርሻ ከመሆኑ ጋር በቃዩ ማን ነው? ሰው ነው የሚበቅለው። ያንን ሰው የሚበቅልበትን አዝመራ ለመዝራት ቅድመ ዝግጅት ምን ያስፈልገዋል የሚለውና በዚህ ነገር ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን አይነት ትእዛዝ አስተላልፈዋል የሚለውን ለመቀስቀስ ነው። አሁን በዓለም ውስጥ የምንመለከተው ወጣት መኪና ካልገዛሁ፣ ከኮሌጅ ካልወጣሁ፣ ትምህርት ቤት ካልጨረስኩ፣ ቤት ካልሰራሁ፣ ስራ ካላገኘሁ አላገባም እያለ እስከ 30 ዓመት የሚቃጠሉ ወጣቶች እንዳሉ እናውቃለን። አላህን የሚፈሩ እንደሆነ 30 ዓመት ድረስ በስሜት ሲቃጠሉ ይኖራሉ። ያውም በ30 ዓመት የሚያገቡ እንደሆነ። አላህን የማይፈሩ እንደሆነ ስሜታቸውን በሐራም የሚወጡ እንዳሉ እናውቃለን። እንግዲህ ሁለቱም አስቸጋሪ ነው። ስሜታቸውን ማቃጠልም ለምን? ምን ነው ወንድ ሳይጠፋ ሴት ሳይጠፋ እንዴት ሰው ተቃጥሎ ይሞታል? ምን ስለቸገረ ነው? ምንም ሳይቸግር ለምን ትቃጠላላችሁ? ምን ነው እንደወጣችሁ ነው። አዱንያ የተፈጠረው ለኛ አይደለም። ለኛ ተፈጥራ እንዴት እንቃጠላለን? መቃጠል የለባችሁም ነው። ይኸውም አላህን የምትፈሩ እንደሆናችሁ፣ አላህን የማትፈሩ እንደሆናችሁ በሐራም ስሜታችሁን እየተወጣችሁ፣ በተለይም በአሁኑ ጊዜና ቀሳፊ የሆነ እንደ ቅጠል የሚያረግ በሽታ መጥቷል። ነቲጃው ሞት ነው። ሌላ ያለው አንደኛ ጀሃነም፣ ሁለተኛ በልጅነት መቀጨት። ሁለቱም በሽታዎች ናቸው። እንግዲህ አላህን የምትፈሩ መቃጠል፣ አላህን ባትፈሩ መቃጠል ነው። የዚህ መፍትሄ ምንድነው? መጋባት ነው። ሌላ መፍትሄ የለንም። አላህ የፈጠረልን ለዚህ ነው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها ላይ وجعل بينكم مودة ورحمة። ከአላህ ከተአምሩ ምልክት አንደኛው ከእናንተው ሴትን ፈጥሮ እናንተን ለነሱ እነሱን ለእናንተ ስሜት መፍትያት ማድረጉ። ጅን ጋር ቢያደርግብን ዝንጀሮ ጋር ቢያደርግብን ምን ይባል ነበር? ሁሉም በግድ እንቀበል ነበር። አሁን ተገዛ ጅንሳችን ያደርጋል። እንግዲህ በዚህ ነገር ላይ ብዙ ነገር መናገር ይቻላል። እስልምና ጋብቻን እንደ ኢባዳ ነው የሚያደርገው። إن الزواج في الإسلام عبادة وقربة ينال به الأجر والثواب إذا أخلص النية وقصد به أن يعف نفسه عن الحرام። አንድ ሰው ጋብቻን ሐራም ላይ እንዳይወድቅ ብሎ ያገባ እንደሆነ እንደ ሶላት እንደ ጾም ደመወዝ ያገኝበታል። ስሜቱን በመክፈሉ ደመወዝ ያገኝበታል። ተመልከተው፣ ስሜትን ትከፍላለህ፣ አጅር ታገኝበታለህ። ልጅ ይወለዳል። ያ ልጅ ካንተ አልፎ አገር የሚበቃ ልጅ ዓሊም ሊወለድ ይችላል። ስልጣን ሊወለድ ይችላል። እንዲሁም ደግሞ ወልይ ሊወለድ ይችላል። አይታወቅም። ማለት አላህ ሊሰጥ ይችላል። ወልይ አለ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ቅስቀሳ አካሂደዋል። ከሐዲሶች ውስጥ አልፈን አልፈን እንጠቁማለን። وقد حث رسول الله صلى الله عليه وسلم إلى الزواج فقال: الدنيا متاع وخير متاع الدنيا المرأة الصالحة رواه مسلم وابن ماجه። ይኸው ተረት አይደለም። ዱንያ የሚላሰው፣ የሚቀመሰው፣ የሚዳበሰው፣ የሚታቀፈው ማለት ነው። ይሄ መጣቀሚያ ናት ዱንያ። ከዛ ውስጥ ጥሩዋ ማናት? ሲያዋት ደስ የምትለው፣ ሲጠሯት መርሐባ የምትለው ባለቤቴ ናት። የምትበልጠው ከዚህ ሁላ ወኸይሩ መታዕ ዱንያ አልመርአቱ ሷሊሃ። እንደዚህ የጠቆረችውን አይደለም፣ ያቺ ደስ የምትለው ነው። እና ጀበና የመሰለችውን አይደለም። وقال: من أراد أن يلقى الله طاهرا مطهرا فليتزوج الحرائر رواه ابن ماجه። አላህ ጋር ንጹህ ሆኖ ምንም ወንጀል ሳይሰራ ለመገናኘት የፈለገ ሰውዬ ጥሩ ባልተቤት ያግባ፣ ንጹህ የሆነች በዲኗ ማትጠረጠር በብልቷ ማትጠረጠር። እንግዲህ ሁለቱ ናቸው አስቸጋሪዎች ሴት ላይ፣ አንደኛ ዲን፣ ሁለተኛ ብልታቸው ላይ። ሌላው ሰላት ጀናዛ ስንቆም በብልቷ ትክክል እኮ ነው ሴት ቁም ያለው። ሴቶች የሚያሰሩ በብልታቸው ነውና ነዋ። የወንድ እንደሆነ በልቡ ትክክል ቁም ተባለ። ወንድ ልጅ ሸከኛ ስለሆነ ኢማኑ ያስፈራዋልና ነው። አየህ፣ ወንድም በትክክል በልቡ ትክክል ነው ሰላት ጀናዛ የሚቆመው። የሴቲቱ የሆነ እንደሆነ ወሰጢሃ በብልቷ ትክክል ነው። አላህ ማለት እኛን ነገር ያ ነገር ብዙ አወጣለት በዚህ ነገርና እሱም ማለት እንዲህ ማለት ነው። ከባድ ነገር ነው፣ ቀላል እንዳይመስል። ሰላት ጀናዛ ላይ ተመልከት። ሲቆም ኢማሙ ሴት እንደሆነች በወሰጧ ነው የሚቆመው፣ ወንድ እንደሆነ በልቡ ነው የሚቆመው። የወንድ ሸከኛ ስለሆነ ኢማኑ ላይ ጥርጥር ሊኖርበት ይመጣል። የሴት የሆነች እንደሆነ በብልቷ አትታመንም፣ ገር ናቸውና በጣም ግራ ስለሚያበዙ ስለዚህ ነው። ስለዚህ ምን አሉ? ንጹህ የሆነ ሴት ማግባት አለብህ አሉ። وقال عليه الصلاة والسلام: أربع من سنن المرسلين الحياء والتعطر والسواك والنكاح رواه أحمد والترمذي። አራት ነገሮች የሩሱሎች ሱና ናቸው። አንደኛ አላህን መፍራት፣ ሩሱሎችን መፍራት፣ ሌሎችም ሰዎች መፍራት። አላህን ስትፈራ ከሐራም ትቆጠባለህ። ነቢያችን ዓለይሂ ሰላቱ ወሰላም ስትፈራ ሱናቸውን ትከተላለህ። ሌላውን ሰው ስትፈራ አትደፍረውም። በምላስህ በእጅህ በእግርህ አትደፍረውም ተፈራ። ሁለተኛ ተዓጡር አሉ። ጨርቅህን ማጠብ፣ ሽቱ መቀባት፣ ሌላ ብቻ ጣድርስ እንኳ ቆዳ ተሸካሚ ይመስል መስጊድ ስትገባ እንዳትሸት ነው። ይኸው ቆዳ የሚያለፋ ይመስል የቡ የሚያለፋ ይመስል መስጊድ ሲገባ ለመላእክቶች እንዳይሸት ተዓጡር ሱና ነው። ሶስተኛ ሲዋክ። ሲዋክ አላስተኛኝ አለ የመንጋጋው ጥሬ ብላለች። አየህ ማታ ንፍሮውን እየበላ ሲዋክ ሳያደርግ ዝም ብሎ ያቅፋታል። ሌሊት ሲሆን ይሸታል ያጥርስ። ምን አለች መጨረሻ? አላስተኛኝ አለ የመንጋጋው ጥሬ።
እንደዛ እንዳይመጣ ሲዋክ ማድረግ አለባችሁ። የረሱል ሱና ነው። አራተኛው ኒካህ ነው። ሱነቱል ሙርሰሊን النكاح سنتي فمن رغب عن سنتي فليس مني ብሏል። ኒካህ የኔ ሱና ነው። የኔን ሱና የጠላ የኔ አይደለም። ተይ ወደ ምን ይበሉናል? የኔ አይደላችሁም እኮ አሉ። ኒካህ የማታስሩ ሰዎች የኔ አይደላችሁም፣ ኒካህ ተጠላችሁ። አንዳንድ ሰዎች ኒካህ ሲሏቸው ይከብዳቸዋል። ኩብያ ነው ደስ የሚላቸው። ኩብያና ስርያ ታውቃለህ? ኩብያ ደስ ይላቸዋል። ስርያ ሲሏቸው እሺ አይሉ። ስርያ ማለት ኒካህ ማለት ነው። ኒካህ ያልካት እንደሆነ እሺ አትልም። እንደው ኩብያ ያልክ እንደሆነ መርሐባ ትላለህ። ይሄ አላመተል ሸቃዋ የጀሃነም ምልክት መሆኗ ምልክት ነው። ተናካሑ ተክስሩ ፈኢኒ ኡባሂ ቢኩም ልኡመም የውመ ልቅያማ። ተዋለዱ ተጋቡ፣ የውመ ልቅያማ ኡመቶቼ ብዙ ናቸው ብዬ እፎክርባችኋለሁኝ። من سعادة ابن آدم ثلاثة: المرأة الصالحة والمسكن الصالح والمركب الصالح. ومن شقاوة ابن آدم المرأة السوء والمسكن السوء والمركب السوء. رواه أحمد الطبراني والبزار والحاكم. ሰውዬ ስኬታማ ሆነለት በዚች ዓለም ላይ ጥሩ ኑሮ አገኘ የምንለው ሶስት ነገር ሲያገኝ ነው። አንደኛ ሲያዋት ደስ የምትለው ገረድ፣ ሲጠሯት መርሐባ የምትል፣ በጠቅላላ ዓፊፍ የሆነች፣ በዲኗም በብልቷም ዓፊፍ ቁጥብ የሆነች። ሁለተኛ ጥሩ ቤት ቁርአን የሚቀራበት፣ ሐዲስ የሚቀራበት፣ ዳስ የሚደነስበት አይደለም። ሶስተኛ ጥሩ መኪና በየዳገቱ ላይ የምትቆመው አለች እኝ እያለች ያቺን አይደለም፣ ደንበኛ የት መኪና ነው። ወልመርከቡ ሷሊሐ በየዳገቱ ላይ እያለች የምትቆመው ያቺ መከራ ነው። ወሚን ሸቃወት ልመርኢ አልመርአቱ ሱእ። ሰውዬ በዚች ዓለም ላይ ኑሮ ተበላሽቶበታል የምንለው ሶስት ነገር አለ ያጋጠመው እንደሆነ፣ አንድ ሲያዋት የምታስከፋ ሚስት፣ ሲያዟት መርሐባ የማትል። እንግዲህ የሴቶችን አህዋል እኛ እናውቀዋለን፣ እናንተ ልጆች ናችሁ። እኛ ብዙ አይተናል። ሽማግሌዎች አንዳንድ አይተውም፣ ብዙ አህዋል አይተዋል ሽማግሌዎች ምን እንደሆነ የሴቶችን አህዋል። አላህ ካሰላሃቸው ሷሊህ ሲሆኑ በጣም ጥሩ ነው። የጠመሙ እንደሆነ ምን ልበል፣ ውልግልግል ያለ እንደው ክፍረር ያለ አህዋል ያላቸው ሴቶች አሉ። ውልግልግል ያለ ሲያዋት ማስጠላቷ፣ አመሏ ደግሞ መጭማጫ ውሻ የመሰለች። ያ እንግዲህ ወሚሸቃወት ይመጣል። ሌላው ደግሞ የሚያፈስ ቤት፣ የሚጮህ ድመት፣ የሚያፈስ ቤት እንግዲህ በዚህ ጋር ስታነሳ ይፈሳል ቤቱ ዝናብ፣ በዚህ ስታነሳ ይፈሳል፣ በዚህ እባቡ ብቅ ይላል፣ በዚህ ጊንጡ ብቅ ይላል፣ በዚህ ያፈሳል። ይሄ አልመስከን ሱእ ማለት እንዲህ አይነቱ ነው። አንድ ቀን ቁርአን ተቀርቶበት የማይታወቅ። ወልመርከቡ ሱእ በየዳገቱ ላይ የምትቆም መኪና እና ትንሽ ዳሳቀኝ ትላለች። በእች መርከቡ ሱእ ማለት ነው። ነቢያችን عليه الصلاة والسلام ما استفاد المؤمن بعد تقوى الله خيرا له من زوجة صالحة إن أمرها أطاعته وإن نظر إليها سرته وإن أقسم عليها أبرته وإن غاب عنها نصحته في نفسها وماله. رواه ابن ماجه. ሰውዬ አላህን ከመገዛት በኋላ አንድ ነገር ስኬታማ ሆኖለታል የምንለው አንደኛ ጥሩ ባልተቤት ሚስት እንዳለችው ባዘዛት ጊዜ መርሐባ፣ ሲያዋት የምታስደስተው፣ ትእዛዟን ሲታዘዝ መርሐባ፣ እሱ በሌለበት ጊዜና ልጆቹን፣ ሀብቱን፣ ነፍሷን ጠብቃ አደራዋን የምታስረክብ፣ አላህን ከመፍራት ለጥቆ ከዚህ የበለጠ የለም ብለዋል። እናንተን ወጣቶችን ሲቀሰቅሱ ነቢያችን ምን ብለዋል? عليه الصلاة والسلام يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم فإنه له وجاء. رواه البخاري ومسلم. እናንተ ወጣቶች፣ እናንተ ሸባቦች፣ ሻባቶች ሆይ እናንተ ሴት ለማግባት የምትችሉ ከሆነ አካላታችሁ ጤነኛ ከሆነ ስሜት ካላችሁ አግቡ። ጋብቻ የሰው ሴት እንዳታይ ዓይንህን ይጨፍንሃል። ወደ ሰው ሴት እንዳትሄድ ብልትህን ይከለክልልሃል። ጥሩ ምግብ ቤት ካለ ሆቴል አትሄድም። ሲከፋ ነው ወይ ሽሮ የሆነብህ ወደ ሆቴል የምትሄደው። ሽሮ የሆነብህ እንደሆነ አይ ሽሮ ከመብላት ሆቴል በልተህ ልሄድ ትላለህ። እቤትህ ደንበኛ ምግብ ጥብሱ ተጠብሶ ክትፎው ተቆርጦ ተጠበቀ ምን ታደርጋለህ? ሰው ቤት ሰው ሆቴል ምን ትሄዳለህ? አትሄድም። ባለቤትህ ጋር መብላት ትፈልጋለህ። እቤት ሚስት ካለህ አሁንም ዓይንህ ወደ ሰው ሴት አይሄድም። ዓይንህ የሰው ሴት አይፈልግም፣ ብልትህም አይፈልግም፣ ልብህ አይንቀሳቀስም። በቃ ስለዚህ መን እስተጣዐ ሚንኩም አልባአ መህርን ይመስል እንደዚሁም ስሜት እንዳለ ማግባት አለባችሁ፣ መድኃኒት ነውና። ይህን የማትችሉ ከሆናችሁ መጦም አለባችሁ፣ ይቀጠቅጣችኋል አሉ። ምን ነው ምን ነው ምን ነው በጦም እንቀጠቀጣለን? አንተ ስንት ሴት እያለ ስንት ወንድ እያለ ምን ነው ምን ነው የሁላ ጎረምሳ እያለ የሁላ ሴት እያለ ጾም ጾመን የምንቀጠቅጠው ለምንድን ነው? ተጋቡ ነው የምለው። ተናካሑ። አሁን ጊዜ እንደ ድሮ አይደለም። ድሮ አግብተህ በሳምንት ታረግብሃለች፣ መድረሻ ታጣለህ። አሁን መከላከያ አለ። መከላከያ ሸሪዓው አልከለከለህም። መዝጋት ነው የከለከልነው እንጂ መከላከያ አይደለም። ጨርሶ እንዳትወልድ ማድረግ ሐራም ነው። እየቆየች እንድትወልድ ማድረግ የተፈቀደ ነው። በተለይ ጤነኛ ጤናው ያልተሟላ እንደሆነ አንድ ልጅ ወልደህ ሁለተኛው እስኪያድግ ድረስ ይሄኛው እንዲያድግልህ የምትቆይ እንደሆነ ያ ተፈቅዷል። ዑለማዎች ፈቅደዋል። የከለከልነው ሁለት ልጅ ይበቃኛል ብለህ ሚስትህን መሀን ማድረግ ነው። ይሄ ሐራም አለኝ፣ መዝጋት አይቻልም። ስለዚህ ማቆየት ትችላለህ። እስክንታገብ ድረስ እንዳንወልድ ብትል መርፌ አለ፣ ዕቡብ አለ፣ ስንት ነገር ሞልቷል። በአሁኑ ጊዜ ምን ጥየቃ አለ? ብዙ ነው፣ እኛ ማናውቀው ሞልቷል። ስለዚህ ዛሬ አግብቼ ዛሬ ወለደችብኝ ከዓመት ሳልሞላ ቤት ሳልሰራ እንደው ወይ ላደርጋት ነው የሚለው ሁላ ችግር አይመጣም። በአሁኑ ጊዜና አግቡ ነው። وقال عليه الصلاة والسلام تزوجوا الولود الودود فإني مكاثر بكم الأمم يوم القيامة. رواه أبو داود وابن حبان والحاكم. عند صحابة መሃን ሴት አገባሁ አላቸው። ለምንድን ነው መሃን ያገባህ? የምትወልድ ሴት አግባ እንጂ የውመል ቂያማ ኡመቶቼ ብዙ ናቸው ብዬ የምፈክረው በእናንተ አይደለም ወይ? መሃን ለምንድን ነው ያገባኸው? ተዘወጁ ልወሉድ ልወዱድ፣ የምታፈቅርህ የምትወልድ የሆነች ማግባት አለብህ። ይህን የመሰሉ ሐዲስ ማምጣት እንግዲህ እስከ ማታ ለመቆየት እንችላለን፣ ግን ለሌላ ወደ ሌላው መድረክ ብንሄድ ይሻላል። ነቢያችን ዓለይሂ ሰላቱ ወሰላም በጋብቻ ላይ ጥሎሽ የምትሉትን ልብስ የምትሉትን በድሮ ጊዜ የአባቱ የአባት ቡልኮ፣ የእናት ቀሚስ፣ የአያት ቀሚስ እንግዲህ ብዙ ባህል አለ በዚህ በሀገራችን ላይ።
ማናቅ እንዳይመስላችሁ እናውቃለን። ያ ሁሉ ትርንኩስ ሸሪዓው ጋር ተቀባይነት የለውም። የሚያገባው ልጅቱን ነው፣ የፈለገው ልጅቱን ነው። እናቷን አይደለም ወላ አያቷን አይደለም። አያቷን አልብስ፣ እናቷን አልብስ፣ አጎቷን ቡልኮ አምጣ፣ ለአባቷ ምንትስ ግዛ፣ ለወንድሟ ግዛ፣ ለእህቷ ግዛ። ሰው ለጥርንቁስ ሴት የመጣ ጥርንቁስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ኢነ አዕዘመ ኒካህ በረከተን አይሰሩሁ መኡነተን ረዋሁ አቡ ዳውድ። ኒካሁ ረድኤት ያለው ነው የምንለው በቀላል ነገር የሆነ እንደሆነ፣ ቀላል ስልህ እንዳገሩ ይሄዳል። ልጃገረድ ግብፅ 10 ብር ነው የምናገባው። 10 ብር ማህበር አይደለም ሙራዱ፣ ያሳድራል ወይ? የሚያሳድራት ከሆነ 10,000 ብትከፍል 20,000 ብትከፍል የማያሳድር ከሆነ ማየንፋ ሸይ የሚጠቅም ነገር የለውም። መደነጫ ነው፣ ይጠፋል። የሚያሳድር ከሆነ 10 ብር በቂ። ጠቃሚ ከሆነ የተፈለገ ጎጆ ከሆነ አይሰሩህን መኡነተና። በሌላውም ሐዲስ ኸይሩ ኒካሂ አይሰሩሁ ኸይሩሁነ አይሰሩሁነ ሰዳቀን ረዋሁ ጠበራኒ። ሴቶች ኸይረኛ ናቸው የምንለው መህራቸው ወይም ሰማያናቸው ቀለል ያለ ነው። ወደ ሳዑዲ ሄድክ እንደሆነ 20,000 30,000 ብር መህር አለ። ጥሩ ቤት ግዛ ጨርስ። ቤቱ ባዶ አይደለም። ሌላውን ተወው፣ ቪዲዮ ሳይቀር ሌላውማ ነው ምን ትላለህ? በዚህ እንግዲህ 200 300 ሺህ ብር ይከፍላል። እናቷ ናት ሄዳ ሰውየው ቤት የምታየው ሄዳ ተስተካክሏል አልተስተካከለም አይታ ነው የምትሰጠው። ዑለሞች ቢታገሉ ቢታገሉ ማን ሰምቷቸው? መጨረሻ ምን ሆነ? ሴቶችን የሚያገባቸው ጠፉ። ከግብፅ ሂጄ አመጣለሁ 10 ብር፣ ከሉብናን ሂጄ አመጣለሁ ከሳዑዲ የበለጠ መልከኛ፣ ከሱሪያ ሄዶ ያመጣል 100 ብር ከፍሎ ያመጣል። በጫሩ ጉልት ብለው ቀረበ። ምን ሆነ? የዛሬ 25 ዓመት እኔ እዛ ነበር። አንዷ ልጅ አባት እናቶቿ በየበዓል ላይ የሚያሰፉላትን ልብስ ደርባ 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 ባል ሲመጣ ይከለክላሉ እነሱ። ይሄ 30 ሺህ 40 ሺህ ብር አይችልም፣ 200 ሺህ ብር ማህር ለማምጣት አይችልም እያሉ ሲከለክሉ ሲከለክሉ 30 ዓመት አለፋት። በየበዓሉ የሚያሰፉላትን ልብስ ደርባ ደርባ ወረቀት ትጽፍና አንድ ቦታ ታስቀምጥና ይህንን ልብስ ላካ ደርባ በንዚል ታርከፈክፍና በክብሪት ጫራጋ እነሷል። ተቃጠለች። መጣ ቤቱ ተቃጠለ። እዛው ነን። ወታደር ገባ። ሲፈትሽ ወረቀት አገኘ። እኔ ከሊት ነኝ፣ ነፍሴን አቃጠልኩ፣ አባት እናቴ ናቸው ያቃጠሉኝ። አቃጠሉኝ ከሞት በስሜት ከመሞት ብዬ በሳት ልሞት ብዬ ነው ያቃጠልኩት ነው። አባት እናቶቹ ወስደው ወህኒ ቤት። እንዲህ አይነት አልቀርቷል። እንግዲህ በዛን ጊዜና ሴት ልጅ አትወጣም ተቆልፎባታል። የእኛማ ኢትዮጵያ ልትቆልፍ አትችልም። መጨረሻ ምንድን ነው? ኤድስ ይዛትና ትሞታለች በነጋታ። ኤድስ ይዘውና በነጋታ ትሞታለች፣ ይሞታል። ይሄ ነው ነቲጃችን። ሰዎችን ዳሩ ነው የምንለው። ይወልዱና ያስቸግረናል የምትሉትን ተውን፣ ቀለል ቀለል እያደረጋችሁ ዳሩ። ወጣቶችን አግቡ። ትምህርት ቤት እስኪጨርስ ድረስ፣ መኪና እስኪገዛ ድረስ፣ ቤት እስኪሰራ ድረስ ስራ እስካገኝ ድረስ እያልክ አትቃጠል። ምን ነው ምን ነው ለምን ትቃጠላላችሁ? አዱንያ የተፈጠረው ለማን ነው? ለእናንተ አይደለም። አትቃጠሉ ነው የምንለው። يمن المرأة خفة مهرها ويسر نكاحها وحسن خلقها، وشؤم المرأة غلاء مهرها وعسر نكاحها وسوء خلقها. رواه أحمد። አንድ ሴት ረድኤት ያላት በረከት ያላት ናት የምንለው መህሯም ቀለል የልብሱም የጫማውም ቀለል ቀለል ሲል ጠባዋ ጥሩ ሲሆን ነው። አንድ ሴት ረድኤት የላትም በረከት የላትም የተረገመች ናት የምንለው መህሯም 40,000 50,000 ያለች እንደሆነ ጫማውም የ2,000 ብር ትላለች፣ ልብሱም የ3,000 ብር ትላለች። ጠባዋም በጠንጓሬ ኮስኳሴ ነው ብላ ጠርጥር በገንፎ ማለት ስንጥር ብለዋል። እንኳን ሌላው ቀርቶ እና እንዲህ አይነት ነገር ሲመጣላችሁ አደራ እንድትድሩ ነው የምለው። አለፍ አለፍ ብለን እንግዲህ ይሄ ትምህርቱ ሰፊ ነው። የዛሬ 18 ዓመት አንዋር መስጂድ ያደረግነው ማህደራ 4 እሁድ ነው 5 እሁድ ነው ያደረኩት። እኔ እንኳን ስለ ጋብቻ አለ መጽሐፍ ብዛቱ እዛም ጊዜ ያበጀሁት እንዳለ ነው። እሱም ነው ዝም ብዬ ነው እንዳለ አለ። 4 እሁድ ነው 5 እሁድ ነው። ቀላል አይደለም ጋብቻ። አሁን ለዛሬ እንደው አጠር አጠር ያለች ከተጋባችሁ በኋላ በመካከላችሁ ሕቁቅ እንዳለ ማወቅ ይኖርብናል። ሕቁቅ አለ። احترام الرجل لزوجته፣ ባል ሚስቱን ማክበር አለበት። እንደ ጨው ቅል ማማታት አይደለም። ወለቀድ ከረምና በኒ አደም፣ ክቡር ናት ሴት ልጅ በኒ አደም የተባለ ውስጥ ገብታለች። የልጆችህ እናት ናት። ያንን እሳት ያበረደችን ለእሷ ናት። ሰይድ ዑመር ኃይለኛ ሚስት ነበረቻቸው። ያን ኃይሏን ይችሉ ነበር አለ ዑመር። ሸይጣን በዚህ ሲመጣ በዚህ ሸሽቶ የሚሄድ ነው። ዑመርን እንኳን ሴትና አንድ ሰሃባ ሚስቱ ከፋችበትና ለሰይድ ዑመር ስሞታ እናገራለሁ ብሎ ሲሄድ ጊዜና የሰይድ ዑመር ሚስት ዑመርን ታንገላታቸዋለች። ደጃፍ ላይ ደርሶ ሹልክ ብሎ ይመለሳል። ዑመር የገዛ ሚስቱን ያልቻለ እኔን ምን ይሸመግለኛል ብሎ በዚህ ጊዜ ድምፁን ሰምተዋል። ለካ እሳቸው እከሌ አይደለም ወይ? ያው ለምንድን ነው የተመለሰው? ምን ሰምቶ ነው የተመለሰው? ለጉዳይ ነበር የመጣሁት ነገሩ የማይሆን ስለሆነ ነው አላ። ምንድን ነው ጉዳይ አሉት። እኔ ሚስቴ አሸንፋኝ አስቸግራኝ ትመክሩልኛለሁ ብዬ ነበረ። ብመጣ ያንተን ሚስት እየላጠችው ነው አለ። ና ስማ አሉት ዑመር። እኔ ዑመር ታውቀኛለህ፣ ዑመር ብን ኸጣብ ታውቀዋለህ ምን እንደሆነ። ነቢያችን ዓለይሂ ሰላቱ ወሰላም አንተ በዚህ የመጣህ እንደሆነ ሸይጣን በዚህ ሸሽቶ ይሄዳል ተብያለሁ፣ ታውቃለህ። ሴት የምታሸንፈኝ አይደለች። ግን አንድ ነገር ችላልኛለች። አንድ ጠባዋን ልቻል ብዬ ነው። እሷ ሶስት ነገር ችላልኛለች። ስሜቴን ታበርድልኛለች። አንደኛ እኔ ጨርቄን ለማጠብ ጊዜ የለኝም፣ በፍርድ ቤት መሽጉል ነኝ። ጨርቄን ታጥብልኛለች። ሶስተኛ አብስዬ ለመብላት ጊዜ የለኝም፣ መሽጉል ነኝ በህዝብ ስራ። የተገኘችውን ቁርስ አብስላ ትጠብቀኛለች። እነዚህን ሶስቶቹ ስለቻለችልኝ አንድ ጠባዋን ልቻልላት ብዬ እንጂ ዑመር ታውቀኛለህ ማን እንደሆነ። አይ ይሄንማ ሶስቱን ወደ ሚስት ታደርጋለች አለ። ቻላት እንግዲህ ይኸው ነው። ዑመር ብኑ አብዱልዓዚዝ አልኸሊፈቱ ልኻሚስ የሚባለው ሰውዬ አዕደሉ በኒ መርዋን የተባለው አምስተኛው ኸሊፋ በመባል የሚታወቀው ዑመር ብኑ አብዱልዓዚዝ በርበሬ የሆነች ሚስት አላህ ላከችለት የምታቃጥል። ዑመር ብኑ አብዱልዓዚዝ እንግዲህ ተቂ ከሚባሉት አንደኛ ቁጥር የሚቆጠሩ ናቸው። ከመንግስቶች ውስጥ ጀነራሎቹ ተሰበሰቡና እችን ሴት ለሰው የምትገባ አይደለችም፣ ይፍታት፣ ለሰው ተገቢ አይደለችም ማለት ነው። ምላሰኛ ናት፣ እንደ በርበሬ ታቃጥላለች። ምን እንደተባለው ነው። ደረቅ እንጀራ አለ ትኩስ ነስንሳ ብትበላ በላ ባትበላ ላንሳ እንዳለው ነው። ደረቅ እንጀራ ድቁስ ነስንሳ ብትበላ ብላ ባትበላ ላንሳ። ገብቶሃል? ደረቅ እንጀራ ድቁስ ነስንሳ ብትበላ ብላ ባትበላ ላንሳ። ያን እኮ በርበሬውን እንኳ ድቁሱን በውሃ ብትበልቀው ምን አለ? ውሃ ብጥብጣ ብታቀርብለት እንደዛ ሆኖባቸዋል። ምን አሉ ዑመር ብን አብዱል ዐዚዝ? እርግጥ ነው ለእኔ የምትሆን አይደለች፣ ግን የሚያስፈልገው አሚር ነው፣ ንጉስ ነው። የሚበላው፣ የሚጠጣው፣ የሚለበሰው አስፈላጊውን ሁሉ አቅርቤላት እኔ ያልቻልኳት በፈታት አንዲት የአህያ ታቃጥል አይደለም ወይ? እኔው መቻል አለብን። አላህ እንደተለበ የሚያስፈልገውን ሁሉ አቅርቤላት እኔ ያልቻልኳት ሌላ ድሃ ዘንዳ ብትሄድማ አቃጥላ ትገለዋለች። እኔው አላህ እንደሻብኝ መሸከም አለብኝ። እንግዲህ ሴቶች አላህ ሲያበጃቸው እንደዚሁ ነው። ሳያበጃቸው የቀረ እንደሆነ ጥምም ያሉ ሞፈር አይተህ ታውቃለህ? ንጹህ ሞፈር አለ፣ ይህ የተቆላመመ ሞፈር፣ ከዛ የበለጠ የጣመሙ ናቸው ተነግሯል። በሐዲስም አሁን አልናገርም። እና ሚስቶቻችንን ማክበር አለብን። ሐቋን መጠበቅ አለብን። فهي شريكة حياته وربة بيته وأم أولاده وموضع سره ونجواه። የህይወቱ ጓደኛ፣ የልጆቹ እናት፣ የሚስጥሩ ጓደኛ። አየሁ አንተ እናትህ፣ አባትህ፣ እህትህ ያንተን ብልት ሊያዩ አይፈቀድላቸው። ለሚስት ተፈቅዶላታል። ብልትህን አገላብጣ ልታየው፣ የእሷም ብልት እናቷ፣ አባቷ፣ ወንድሟ፣ እህቷ አይፈቀድላቸው። ለአንተ ለባል አገላብጠህ ማየት ተፈቅዶልሃል። መውዱዕ ሲር ማለት ነው። የሲር ጓዳ ናት። ሌላ እንግዲህ ቃላትማ ሞልቷል። እሱ ሲርኝት ይሄን ነው። መውዱዕ ሲር ናት። ያንተም ሲር እሷ ዘንዳ ነው ያለው፣ የእሷም አንተ ዘንዳ ነው ያለው። ስለዚህም ነው አብራችሁ የተጫወታችሁትን ምስጢር ለሌላ ሰው እንዳታወራ፣ እሷም አንተ ጋር የተጫወተችው ምስጢር ሌላ ሰው እንዳታወራ ብሎ የተከለከለው ምክንያቱ ይሄ ነው። አንተም የሚስጥር አቅማዳ አንተ ነህ፣ እሷም ለአንተ የሚስጥር አቅማዳ እሷ ናት። ሚስጥሩን ማውጣት ማጋለጥ ነው። የሰው ልጆች የተለያዩ አህዋሎች አላቸው። في حالة الوكاء ባለቤቱ ጋር ሲገናኝ ወየው ወየው ብሎ የሚያለቅስ ሰው አለ። የደስታው ብዛት እኮ ነው። ወየው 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 ነው የሚያለቅስ። ያንን እንግዲህ ባለቤቱ ናት እንጂ ብቻ እኮ ሌላ ሰው የሚያውቅ የለም። ሌላ ሰው አይነገርም። ምስጢር ማለት እኮ ነው። እሷም ደግሞ እንደዚሁ አንድ ነገር አላት እንደማይባል እንጂ ይህን ሁሉ ምስጢር የምትወስደሳቸውና ከያዛችሁ የሚስጢር ጓዳ ናትና ምስጢር እንዳታወጣ። ጎረቤቶች እሱም ጎረቤት ሸረኛ አለ። ማታ ማታ ወየው ወየው ሲል ይሰሙታል። እሱ እንግዲህ ያው ድሮ አመሉ ነው ብለው ለካ እናቱ ሞታለች። ምነው ሳለቅስ ታዲያ ታደርኩኝ አለ። አይ እንደው ማታ ማታ ባለቤት ጋር ስትሆን የምታለቅሰው ለቅሶ መስሎን ነው አሉ። ወየ ወየ ላይ ማታ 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 እንዲህ ያለ አህዋል ያለው አለ። ያ ሚስጥር ማለት ነው። ሴትም እንደዚሁ በባሏ ላይ ሐቅ አላት፣ ባልም በባል ሚስት ላይ ሐቅ አለው። እነዚህም መከታተል ግዴታችን ነው። እንግዲህ ከዚህ ቀጥሎ አንድ ባለተራ አለ ይመስለኛል። ለባለተራው እለቃለሁ። 5 ሰዓት ስለሆነ 5 ሰዓት 10 ሊሆን ነው። ባለተራው የለ እንደሆነ እቀጥላለሁ፣ አለዚያ ለባለተራው እለቃለሁ። አዳብ ያስፈልጋል። አዳብ ዚዋጅ አለ። አዳብ ዚዋጅ የሰርግ ለታ የታዚያ ወሬ አይወራም። የታዚያ ለታ የሰርግ ወሬ አይወራም። لكل شيء له آداب ولكل شيء له وقت ولكل شيء له مكان وزمان። የሰርግ ለታ ደስታ፣ ኢብቲሃጅ፣ አዕራስ። ስለዚህ እስልምና እንደ ድንጋይ ቁጭ ብሎ ማንኛቸውን ነገር የማያስተናግድ ደረቅ እንዳይመስለን። እስልምና ሁሉም በያለበት የሚያስተናግድ ሃይማኖት ነው። ለሰርግም ለብቻ ጠባይ ሰጥቶታል። ለተዓዚያም ለብቻ ጠባይ ሰጥቶታል። ለሌላውም እንደዚሁ ጠባይ ሰጥቶታል። ለሰርግ ጊዜና ሴቶች ብቻቸውን ቢደሰቱ ተፈቅዶላቸዋል፣ ወንድ በሌለበት ቦታ። ወንዶችም ቢጫወቱ እንደዚሁ ተፈቅዶላቸዋል። ስለዚህ ለማንኛቸውም ሙናሰባ አለው። وليس دين جمود بل هو دين سماحة ويسر يعرف للمناسبة قدرها ويقيم للأيام وزنها ويشرع من الأحكام ما يتناسب مع الأزمان. فللفرح ابتهاج وسرور يختلف عن أيام الحزن والكد. وليس من الحكمة والرشاد أن نذكر الناس بالموت وهم يبتهجون بفرحة العرس، ولا أن ننصحهم بفوائد الزواج وهم يشيعون ميتهم إلى الرمس. የሰርግ ለታ ሸዲቱን ለማምጣት ሽር ጉድ ስንል እከሌ ሞቷል እከሌ አልሞተም እያልክ የዛ ለታ የሞት ነገር ማውራት ሙናሲብ አይደለም። ሰው ሙቶ ደግሞ እዚህ ጀናዛ እያጠን እከሌ አገባ እከሌ አገባች ሙናሲብ አይደለም። ለማንም ነገር ዘመን አለው፣ ቦታ አለው፣ ጊዜ አለው። ለማንም ነገር እስልምና ለእያንዳንዱ ሰዓት ሰጥቶታል። ለሰርግ መደሰትን ፈቅዷል። ተደሰቱ ስንል ሴትና ወንድ ተደባልቆ ዝፈኑ ማለታችን አይደለም። ይሄ አቂል አይናገረውም። ሴቶች ብቻቸውን ይጫወቱ፣ ወንዶች ወንዶቻችን ብቻችሁ ቁርአን እየቀራችሁ ሐዲስ እየተነጋገራችሁ ሐዋለ العرስ ስለ ሰርግ ሙናሰባ ታደርጋላችሁ፣ ሐዲስ ትቀራላችሁ። ነቢያችን ዓለይሂ ሰላቱ ወሰላም እንደሰሩት ትሰራላችሁ፣ ትደግሳላችሁ። በመጠኑ ቢሆን ወንዶች ሴቶች ይደግሱ የሚል ነገር የለም። ትእዛዝ አውሊም ወለው ቢሻተን የተባለው ወንድየው እንጂ ሴቲቱ ይደግስ የሚል ሸሪዓ የለም። ልጅን ሰጠ። ሁለተኛ ደግሞ ድግስ ምንድን ነው? ይዘግስ ደግሳ ብለህ አንተ እና ለእያንዳንዱ ሙናሰባ አለውና ሙናሰባውን እንዲጠብቁ ያስፈልጋል። ዱዓም ያስፈልጋል። ላገቡ ሰዎች ነቢያችን ዓለይሂ ሰላቱ ወሰላም ምን እያደረጉ ዱዓ ያደርጉ ነበር? ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር። ትርሙዚና አቡ ዳውድ አሕመድ ባወሩት ሐዲስ ነው፣ ተረት አይደለም። ይህንን ዱዓ ያደርጉ ነበር። ቢረፋኢ ወልበኒን ነበር በጃሂልያ ይባል የነበረው። ቢረፋኢ ወልበኒን ተነሰኸ፣ ይሄ ተተክቷል። በሀገራችንም የልጅ ቤት የሀብት ቤት የሚባል አለ። የደስታ ቤት አድርገው፣ የሀብት ቤት አድርገው፣ የልጅ ቤት አድርገው፣ ኧረ እርግማን አይሆንም። የልጅ ቤት መጨረስ የልጅ ቤት ከሆነ ተበላሽቷል። የአደምና የሐዋ ጋብቻ አድርገው፣ ኧረ ተው እባክህ። አደምና ሐዋ ከጀነት መሀል ሀገር ተባረው ስንት መከራ ደርሶባቸው ከዛ ደግሞ የማያውቁት ሀገር ዱንያ ላይ መጥተው ስንት ችግር ደርሶባቸው ተላቅሰው ያንን ዱዓ ታደርጋለህ ለልጆች?
እንደው ኑሯችሁን አላህ ያሳምርላችሁ ብትል ምናምን የአደምና የሐዋ ታሪክማ ረገምኳቸው። እርግማን እኮ ነው። አደምና ሐዋ ስንት ተላልተዋል፣ ስንት ነገር ደርሶባቸዋል። እንግዲህ ወጣቶች ጋብቻ ብዙ ስርዓት አለው። በዚህ ብቻ የሚያጥር አይደለም። እንደው በሩ ለመክፈት እንጂ ተቆልፋችሁ እንዳትቀሩ አግቡ፣ ተዋለዱ ለማለት ነው። ትምህርት እስክጨርስ ድረስ ብለህ አትቃጠል። ቤት እስክሰራ ድረስ ብለህ አትቃጠል። መኪና እስክገዛ ድረስ ብለህ አትቃጠል። ልጅ ማለት በልጅነት የተወለደ ነው። አባቱን የሚጠራው በልጅነት የተወለደ ነው። ካረጀህ በኋላ የወለድከው እንደሆነ አንተ ለሞጣ አይደርስም፣ እንደገና ጥረው ነው የሚለው እሱ ልጅ ነው። እና በልጅነታችሁ መውለድ አለባችሁ። በልጅነት ወልደህ ኃላፊነትን መውሰድ አለብህ። ብዙ ሰው እኮ ኃላፊነትን ሲሽሽ ነው። የውመል ቂያማ ምን ብለዋል በሐዲስ? በቤተሰብ ቀለብ ሐሳብ ብቻ እንጂ የማይማር ወንጀል አለ ብለዋል። ተመልከተው፣ የቤተሰብ ቀለብ ሐሳብ ብቻ የሚያስምረው ወንጀል አለ። አስተግፊሩላህ ብትል የማይማር በቤተሰብ ሐሳብ፣ የቤተሰብ ምን ላብላቸው፣ ምን ላጠጣቸው፣ ምን ላልብሳቸው የሚለው ሐሳብ ብቻ የሚያስምረው ወንጀል አለ። አስተግፊሩላህ የማያስምረው ማለት ነው። አንድ ሺህ ምስሉ ገዝተህ አስተግፊሩላህ ብትል የማይማር በዛች በቀር እንጂ አሁን ራሴ ያሞኛል የኩላሊት መድኃኒት ውስጥ ሲል አይሆንም፣ አስይዞኛል፣ የደም መድኃኒት የደም ክኒን ቢሰጠኝ ይሆናል አይሆንም። ለእያንዳንዱ በሽታ ለእያንዳንዱ ወንጀል ምክንያት አለ እና በቤተሰብ ቀለብ ብቻ የሚማር ወንጀል አለና በቤተሰብ ቀለብ ማሰብ ብቻ የሚያስምር ስላለ ኃላፊነትን አትሽሹ፣ ኃላፊነት ተሸከሙ። النكاح سنتي فمن رغب عن سنتي فليس مني حديث صحيح። ኒካህ የኔ ሱና ነው፣ የኔን ሱና የጠላ ሰው የኔ አይደለም ብለው እና ተማርን የምትሉት ብዙ ሰዎች ኢትዮጵያ ላይ እንኳን ይኖራል አይመስለኝም። በአውሮፓ ተማርን የሚባሉ ሰዎች ምን ያደርግልናል ሚስት ምን ታዲያ ገንዘቡ ምን ልታደርገው ነው? ተሸክመህ ቀብር ልገባ ነው? ለሚስቱ ለልጅ ያልሆነ ገንዘብ ምን ያደርግልናል? ምን ይጠቅም ነው? አንድ ሰው የሚለፋው ልጅ ወልዶ አሳድጎ ነፍሱን ተክቶ እንዲሞት እንጂ ሌላ ምንድን ነው የሚያደርገው? ነፍሱን መተካት ማለት እኮ ነው። መውለድ ማለት ነፍሱን መተካት ማለት ነው። አባቶቻችን ባይወለዱን እኛ እንደ ስማቸው ማይነሳ ነበር። ወለዱን ነው ተካናቸው። እኛም ደግሞ በመጠኑ ልጆች ወልደን የእኛን እንኳን ባያነሱልንም በመጠኑ ቢሆን ተካለን። እናንተ ሁላችሁም እንደዚህ ሆነው ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم። መርሐባ። እንደው ማንኛው ትምህርት የነበረ ጥያቄውን ሰምታችሁታል። መጀመሪያ አንድ ሰው የሚሰራውን ስራ ማስተንተን አለበት። በስካር መንፈስ አይደለም ሚስት የሚገባው። ባገባት እንዴት ሆነን እንኖራለን? አፈቅራታለሁ፣ ታፈቅረልኛለች ወይ? ዲናችንን ተገዳድፈን እንቀመጣለን ወይ የሚለውን አስተንትኖ መግባት አለበት። እንደ ስካር መንፈስ የምርቃና መንፈስ ገብቶ በነጋታው ማፍረስ ይሄ ዑለማኡ የተጨቃጨቀበት መሰለ ነው። መፍታት መብታችን ነበር የወንዶች ግን እንዲሁ ይፈቀዳል አይፈቀድም ኺላፍ ያለበት መሰለ ነው። ያለምንም ጉድለት ዛሬ አግብተህ ነገ ልፈታ ትችላለህ ወይ? ባዕዱ ዑለማ መብት ነውና ይፈቀዳል አለ። ሰሒሁ ቀውል እነ ኢማሙ ማሊክና አሕመድ እንዳሉት እንመለከታለን ብለው ምንድን ነው ሰውዬ የፈታበት ምክንያት? በዲኗ ጉድለት አግኝቶባት ነው ወይ? በአካሏ ጉድለት አግኝቶ ነው ወይ? ችግር ደርሶበት ነው ወይ?
እንደ ሸሚዝ ለመለዋወጥ ነው ወይ? እንደ ሸሚዝ ለመለዋወጥ እንደሆነ አይፈቀድም መፍታት። ምንድነው ምክንያት አንተ እንለዋለን ብለው ብዙ ዑለማዎች በዚህ ላይ ጠንክረው ሄደዋል። እንዲያው ሴቶቹን መጫወቻ ማድረግማ ነብያችን ተራግመዋል። ምን ብለዋል? ለዐነ አላሁ ዘዋቂነ ወዘዋቃት። ሰውደን ተብሎ ይራገሙ። እንደ ወጥ ቀምሶ የሚፈታ ሰው አላህ ይርገመው፣ ከረሕመቱ ያባረዋል። ለዐነ አላሁ ዘዋቂነ ወዘዋቃት። እሷም ደግሞ ከዚህኛው ማር ትቀበላለች። አንድ ቀን አድራ ትቀምስና በነጋታው አልፈልግም ትለዋለች። ሴቱም እኮ አለ፣ ወንድ ብቻ አይደለም። ወደኛ ብቻ ጦሩን አታዝሩ። ሴቶቹም አሉ ቀምሰው በነጋታው ዞር በል የሚሉ። ለዐነ አላሁ ዘዋቂነ ወዘዋቃት ሐዲስ ነው። አላህ ከረሕመቱ ያባራቸው የሴትም ሆነ የወንድም ሆነ እንደ ሸሚዝ የሚለዋውጡ እንደ ወጥ የሚቀምሱ ብሏል። ስለዚህ ወንድሞቻችን መጀመሪያ በስካር መንፈስ አይደለም ሚስት የሚገባው፣ የህይወት ጓደኛ ናት። የህይወት ጓደኛ የምትሆንህም አስቀድመህ አጥንተህ አይተህ ነው ማግባት። ሳታይ እንዳታገባ ተፈቅዷል። ተመልከት ብለዋል። ተደብቀህ እንኳን የሆነ ያት ብለዋል። አንድ ሰሃባ አንድ ልጅ ሊለምን ሄደ። አባት እናት ዘንዳ ልጃችሁን ለማግባት ነው የመጣሁት፣ አስቀድሜ ማየት አለብኝና ፍቀዱ አላቸው። እሷ ትሰማለች ጓዳ ውስጥ ሆና፣ አይ አይ ዝም ብለህ አግባ እንጂ፣ አይ ነብያችን አዘዋል ዓለይሂ ሰላቱ ወሰላም ሳታይ እንዳታገባ ብለዋልና አይሆንም ማየት አለብኝ አለ። አባት እናት እምቢ አሉ። ጓዳ ውስጥ ሆና ትሰማለች እሷ። አይ ነብያችን ዓለይሂ ሰላቱ ወሰላም ካሉ ይኸውልህ ግርጌውን ግልጥ አድርገህ ይኸውልህ እኔ ነኝ። አያት አገባት። ስለዚህ መጀመሪያውኑ አይታችሁ አግቡ፣ ሳታዩ አታግቡ። ነቢያችን ዓለይሂ ሰላቱ ወሰላም ሴት ይልኩ ነበር። ለሴት ሴት ይልኩና ጠጋ ብለሽ ወደ ብትብቻ አካባቢ አሽትቻት ነበር። እዚህ አካባቢ አረቦች ይሸታሉ፣ እንዳይሸት ብለው ሴቶቹ ይልኳቸዋል። ስንጠጋ ብለሽ አሽትቺ ነው። ከመጣች በኋላ ምን ይደረጋል? መልኳ ይታያል ለሩቅ። እዚህ ብትብቻቸው መካከል አንዳንድ የሚሸቱ አህዋል ያላቸው ያ እንዳይሆን ጠጋ ብለሽ አሽትቺ ይሉ ነበር። ሌላው ቀርቶ መልኳንማ ግዴታ ነው። ካላየህ ምን ታደርጋለህ? ኋላ ድበት የሆነች እንደሆነ ተሸፍና ምን ታደርጋለህ? ስለዚህ ማየት አለብህ። አይተህ አግባ። ካገባህ በኋላ ወደ ፍቻ አትቸኩሉ። ለዐነ አላሁ ዘዋቂ ነው ሰለም ተረግሟል። መጀመሪያ አትቸኩሉ። ካገባችሁ ለመፍታት አትቸኩሉ። ምናልባት የከፋ ጠባይም እንዳለ ቻዩ፣ አንቺም ቻዩ፣ እሱም ይቻላል፣ ሊታረቅ ይችላል። ሶስት አራት ጊዜ አይታችሁ ነው መፋታት። እንደ ወጥ ቀምሶ መፍታት ለዐነ አላሁ አዘዋቂን ወዘዋቃት። ማራራቅ የሚፈቀደው ብዙ ምክንያቶች አሉ። አራርቆ ለመውለድ አንደኛ የእናቲቱ ጤንነት ያልተሟላ እንደሆነ፣ ሁለተኛ የልጁ የሚጠባው ልጅ ጤንነት የሚቃወስ እንደሆነ፣ የተረገዘበት እንደሆነ የእርጉዝ ወተት መጠጣት ለልጁ በሽታ ነው የሚሆነው። ሶስተኛ ባልየው ደካማ እንደሆነ። ለቀለብና ለምን የሚባለው ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ብሏል። ይሄ ተቃውመናል። ቀደም ግብፅ ላይ ተሰብስቦ የዓለም ሙስሊሞች ተሰብስበው እዛ አንድ የወሰኑት ነገር አለ። ያን እኛ ተቃውመናል። እዛን ጊዜ ነው። ለኢኮኖሚ ብሎ ማራራቅም ሆነ መዝጋት አይፈቀድም። ማራራቅ የሚፈቀደው አንደኛ እንዳልኩት እሷ ጤነኛ ቶሎ ቶሎ የወለደች እንደሆነ ማህፀኗ አይችልም የሚባል አለ። እንደዚሁም ማጥባት አትችልም የሚባል አለ።
እንደዚሁም ልጁ በሽተኛ ይሆናል የሚባል አለ። እንዲህ እንዲህ አይነት ነገሮች አሉ። ለዚህ ማራራቅ ይቻላል። ጨርሶ መዝጋት ክልክል ነው። ኮንዶም የሚባለው እስልምና የማይፈቅደው ነው። የገዛ ባለቤትህም መብት አላት፣ ያንተን ብልት የማግኘት መብት አላት። አንተ በወረቀት ጠቅልለህ ልታስገባ አይደለም፣ መብት አላት እሷ። መብቷን መግፈፍ ነው ይሄ። እና አባቷን ቤት ሆነች እናቷን ቤት ሆነች ሚስቴ ናት። ሚስቴ ውስጥ ሆነች ድረስ መብት አላት። ኃጢአቱን ወይንም መንዩን እንኳን ውጭ ማፍሰስ አይፈቀድልህም። እንኳን በኮንዶም ቆጥረህ ሜዳ ልታፈስ ቀርቶ እሳፋዋ ላይ አውጥቶ ማፍሰስ እንኳን አይፈቀድም አለ እሷ ፍቃድ። እዛው ውስጧ መፍሰስ አለበት፣ መብቷ ነው። ስለዚህ በኮንዶም ማፍሰስ ማለት አውጥተህ ሽንት ቤት አፈሰስከው ማለት ነው። ይሄ መብቷን መግፈፍ ነውና የተከለከለ ነው። ላለመውለድ የሚደረግ ዘዴ ሊሆን ይችላል። ያ ቅድም እንዳልነው ለተወሰነ ጊዜና ችግር እንዳለባችሁ ልታደርጉ ትችላላችሁ። ይሄ ያለ በጣም አስቸጋሪ ነው። የአላህን ሕክማ መካድ የሚሆንና አላህ Subhanahu Wa Ta'ala ሪዝቁ በእጃችን ነው እያለ አላህን መጠራጠር መሆን ነው። አራርቃችሁ ብትወልዱ ምንም ችግር አይኖርም። የሚወለደውም ጤነኛ እንዲሆን የሚጠባውም ጤነኛ እንዲሆን። ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم ربنا لا تؤاخذنا ان نسينا او اخطانا ربنا ولا تحمل علينا اصرا كما حملته على الذين من قبلنا والسلام عليكم ورحمة الله وبركاته። አሁን መልክ የላትም። መልክ ማለት እኮ ሁለት ነገር ነው። የዲን መልክ አለ፣ የአፍንጫና የዓይን መልክ አለ። እኛ በብዛት መልክ የምንለው የዲን መልክ ነው። ዲን የሌላት ሴት አፍንጫዋ ቢስተካከል መልከኛ እንላለን። ዲን ያላት ሴትዮ አፊፍ የሆነች አዱሬ እንኳን ብትመስል መልከኛ ናት እኛ ዘንዳ። መልክ የምንለው በጋሊብ ዲነኛ መሆኗን ጠባዋ ትክክለኛ መሆኑን ነው እንጂ እሱማ ወንዱ ሁሉ ትክክል ነው እንዴ? በመልክ በኩልማ ስንት አለ አባጮም ጋር መሰለው እንዳለ። ወሰላሙ አለይኩም ወራህመቱላህ።
የቢላል ቲዩብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩ እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።